በኦርቶዶክሳውያን ዘንድ ብቻ ሳይሆን በመላ ኢትዮጵያውያን ዘንድ ትልቅ ተቀባይነት ያላቸው እኚህ አባት ከፍተኛ ትችትና ተቃውሞ ቀረበባቸው።
አባ ገብረ ኪዳን በጣም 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 መስመር እየሳቱ ምዕመናኑን ግራ እያጋቡ ነው የሚገኙ።
ከዚህ በፊትም የምታስታውሱ ከሆነ እኚህ አባት ጠንቋይም ተብለው ነበር።
እኒህ አባ ገብረ ኪዳን ከዚህ በፊትም መምህራችን መምህር ተስፋዬ መልስ ሰጥቷቸው ነበር፣ አልተመለሱም። በተለያየ ዘዴ በተለያየ ጥበብ እኛ መልስ ሰጥተን ነበር፣ አልተመለስም።
በዚህ በዛሬው ቪዲዮ የእውነትም እኚህ አባት ምዕመኑን የሚያስቱ ጠንቋይ ናቸው ወይስ አይደሉም የሚለውን እንመለከታለን። ውድ ቤተሰቦቼ ይህንን ቪዲዮ ከስሜታዊነት ከደጋፊነት ወጥታችሁ ቪዲዮን እስከ ፍጻሜ ተከታትላችሁ ሀሳብ አስተያየታችሁን comment ላይ እንድታስቀምጡ እጠይቃችኋለሁ። ቪዲዮን እስከ መጨረሻው ሳይከታተሉ comment ማድረግ አይፈቀድም። እስከ ፍጻሜ ድረስ ተከታተሉ። ለቻናሉ አዲስ ከሆናችሁ እኔ ዲያቆን ኃይለ ሚካኤል ነኝ። Subscribe እያደረጋችሁ ስለ እናት ስለ ቅድስት ቤተክርስቲያናችን ያሉ መረጃዎችን፣ ወቅታዊ ጉዳዮችን መከታተል ትችላላችሁ። Subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ቪዲዮን ስትጀምሩት like ማድረጋችሁ እንዳይረሳ። ቀጥታ ወደ ዛሬው ቪዲዮ እንግባ።
ምነው ወዳጄ ምነው ያነው ወዳጄ።
ተሰመይኪ እመ ለክርስቶስ ንጉሥ እምድረ ወለድኪ ኪያሁ ነበርኪ በድንግልና በመንክር ምስጢር ወወለድኪዮ ለአማኑኤል ወበእንተዝ አቀበኪ እንበለ ሙስና ሳሊለነ ቅድስት። የእናታችን የእመቤታችን የወላዲተ አምላክ ፍቅሯ በሁላችንም ላይ ይደርብን፣ ረድኤት በረከቷ በሁላችንም ላይ ይደርብን። ክቡራን ቤተሰቦቼ ከቅዳሜ አንዱን ክፍል ነበር ከውዳሴ ማርያም አንዱን ክፍል ነበር ያልኩላችሁ። ውዳሴ ማርያም ዜማ ስታዜም ደስ ይለናል ስለምትሉ ከዛ አንዱን አጭሯን ክፍል ነበር ያልኩላችሁ። የዛሬ ቪዲዮአችን በውዳሴ ማርያም ዜማ ጀምረናል ማለት ነው። እስከ ፍጻሜ ድረስ ወላዲተ አምላክ አብራን ትሁን። እናንተም አብራችሁን ቆዩ። ስሜታቸውን መቆጣጠር አቃታቸው ይላል። እስቲ ምንድነው እንመልከት እስቲ።
ምዕመኑም ኃላፊነት አለበት፣ ቤተክርስቲያናችንም ኃላፊነት አለበት። ምዕመኑ መስቀሉን እያየ የሚጠጣ ከሆነ ራሱ እኮ ነው የሚረክሰው።
ከኛ የሚጠበቅብንን ተናግረን እኔ ከዚህ ምድርም ብሄድ ምንም አይመስለኝም። Reality ው ግን እውነታው ግን እውነት ነው። ጸረ ክርስቶሳዊ መንፈስ ጋር አብሮ መወገን ነው። ቅዱስ ጊዮርጊስ የወጋውን ዘንዶ መልሶ ሕይወት ኢትዮጵያ ውስጥ እንዲያገኝ ለማድረግ የተሰራበት መንገድ ነው።
ቤተክርስቲያኗ ላይ ያለ አንድ እንደ አመጽ ነው እኔ እንደውም የማየው። የቤተክርስቲያኗ ምዕመን የሆኑትም በግልጽ ሊቃወሙት የሚገባ ነው።
እንደዚህ ደግሞ በዚህ መጡብን፣ በዚህ ምናምን አሉብን ሊሉ ይችላሉ። እንደኔ ደካሞች የሆኑ እንደዛ ሊሉ ይችላሉ። ግን አማኝ ከሆን፣ ኦርቶዶክስ ከሆን፣ እግዚአብሔር የምንፈልግ ከሆነ፣ ኦርቶዶክስ ብቻ እኮ አይደለም፣ በመስቀሉ የሚያምን ሁሉ እኮ መስቀሉ ተዘቅዝቆ ሲያይ ያዝናል።
ቤተ ክርስቲያን ሚሳኤል ሊቀ ጠበብት ቆሞስ አባ እውነቱ።
ለሕዝበ ክርስቲያኑ ጠቅላላ ማስተላልፈው አሁን ይሄ የተነሳብን መንፈስ ጸረ ኢትዮጵያ፣ ጸረ ቤተ ክርስቲያን፣ ጸረ ሕዝበ ክርስቲያን ነው። ስለዚህ እንደምንም ብሎ በጋሻ በውሻ በእርግጫ ብሎ ታላባረሩት አውሬውን አውሬው ነው።
ይሄ አንዱ የማፍረሻ ምንድን ነው? እዚህ ድረስ የሚያስደርሰን ቅዱሳንን ፈልፍለን ማግኘት የፈለግንበት ምክንያት ምንድን ነው? ተልእኮ ከሌለው በስተቀር።
ቤተ ክርስቲያንን ተፈሪና ታፋሪ የምናደርጋት
ራሳችን በራሳችን መጠንከር ያለብን። ወለዋይተወና የሰማን እግዚአብሔር።
ሁላችን አቋም ይኑረን። እኛ በበኩላችን ከጠጣን ከእምነቱ እንደወጣን ቁጠሩን።
ያንን አርማ እያየው ከጠጣው ከእምነቱ ወጥቻለሁ። ልንገርህ።
እናንተስ? አንቺስ? አንተስ?
በእውነት በዚህ ጉዳይ ቤተሰቦቼ ቪዲዮ እኔም ሰርቼላችሁ ነበር። በእውነት አሁን አሁን ደግሞ ጉዳዩ እየቀዘቀዘ እየመጣ ነው። በጣም በሚያሳዝን ሁኔታ ማለት ነው። የአንድ የ3 ቀን ጩኸት አድርገነዋል እና እጅግ በጣም ያሳዝናል። በእውነት ኦርቶዶክሳውያን እስከ መጨረሻው ድረስ እንታገል የሚል መልእክት አስተላልፌ ቻሌንጁ እኔም አንደኛ ተቀላቅዬ ነበር። አሁን ግን ቀዝቀዝ እያለ ነው በእውነት በሚያሳዝን ሁኔታ እና ይህን ነገር እስከ መጨረሻው ድረስ ታግለን እባካችሁ እባካችሁ ይህን ነገር እናስነሳ፣ አቅሙ አለን በእውነት እና እናስነሳ የሚል መልእክት አለኝ። እስካሁን ድረስ ያላቆሙ ኦርቶዶክሳውያንም አሉ። ብዙ ቪዲዮዎች እየተሰሩ ነው። የአንድ ሰሞን ጩኸት ብቻ አድርገው ደግሞ እየተወሙ አሉ።
መዳኛችን መተማመኛችን።
እስካሁን ድረስ ይህንን challenge በእውነት ተቀላቅላችሁ ቪዲዮ እየፖስታችሁ ያላችሁ እግዚአብሔር ይስጣችሁ። እስከ መጨረሻው ድረስ መሄድ አለብን ብዬ አስባለሁ። Of course በዛም በዚህም የሚሰሙ ነገሮች አሉ። ማለት ከኛ ወገን ያልሆኑ ጴንጤዎች ይህንን challenge ለማስቆም የሚያደርጉትን ጥረት እያየን ነው። መጀመሪያ ከጠርሙሱ እናንተ ተነሱ፣ ይሄ challenge ምንም አይጠቅምም የሚባል ብዙ ተቃራኒ ሀሳቦችን ሲያነሱ እንሰማለን። እኛም እናምናለን ኦርቶዶክሳውያን ከመጠጥ መራቅ አለብን የሚል ከዚህ በፊት ብዙ ተነጋግረናል። ኦርቶዶክሳውያንን አይገልጽም መጠጣት፣ መስከር ኦርቶዶክሳውያንን አይገልጽም። ከዛ መነሳት አለብን። ነገር ግን ይህንን challenge ደግሞ ማቆም የለብንም በእነሱ ጩኸት ምክንያት ማለት ነው።
ከጠርሙስ ላይ ከማስነሳታችን በፊት ከቤተክርስቲያናችን ይዞታ ላይ የተከራዩትን ግሮሰሪዎች፣ ቢራ ቤቶች እናስነሳ።
እና ከጠርሙስ ላይ ለማስነሳት እኮ በጣም ቀላል ነገር እኮ ነው። መጠጣት እኮ ማቆም እኮ ነው። በቃ መጠጣት ማቆም። የሚያወርዱትም ሰዎች ኦርቶዶክስ የሆናችሁ ሰዎች አታወርዱት። በቃ ምንም እኮ ተራ ነገር እኮ ነው ይሄ እኮ። እኛ ስንተባበር ምን መስራት እንደምንችል አይተነዋል። የምናውቀው ነገር ነው አይደለ? አዋሽ ባንክ በአንድ ጊዜ አይደል እንዴ በሳምንት ውስጥ ቢሊዮን የከሰረው ምንድን ነው? በቃ መተው እኮ ነው፣ ማቆም ነው። ሌላ ምንም ታምር የለውም። ከዛ በላይ የሚያሳስበን ቤተክርስቲያናችን ላይ እየተደረገ ያለ ነገር ነው። ይህን መጠጥ ቤትና አረቄ ቤት ማስነሳት ያለብን ከቤተክርስቲያን ላይ ነው።
መጀመሪያ ከይዞታችን ላይ እናስነሳ። ከይዞታችን ላይ ካስነሳን በጣም ቀላል ነው። ሰማያዊን ርስት የምትሰብክ ቤተክርስቲያን ዓለምን መስላ በቢራ ቤትና በግሮሰሪ ቤቶች ተከራይታ ስንት ስቃይ እያየን ያለ ነው እኛ ነን። እና ክርስቲያኖች እባካችሁ ማስነሳት ያለብን መጀመሪያ ቤታችን እናጽዳ፣ ከቤታችን እንጀምር።
እንደሰማችሁት ነው እንግዲህ እዚህ ጋር ደግሞ መጀመሪያ ከይዞታው ላይ እናንሳ የሚል መልእክት ነው ያስተላልፉት እና ብዙ ሀሳቦች ነው የተነሱ ያሉት። መጀመሪያ ከዚህ ላይ እናንሳ፣ መጀመሪያ መጠጣት እናቁም፣ መጀመሪያ እንዲህ እንሁን እየተባለ ከቅዱስ ጊዮርጊስ ቢራ ከቢራው ላይ ስሙና ስዕለ አድኅኖ ይነሳ የሚለው ነገር ፈቀቅ ፈቀቅ እያለ ነው በሚገርም ሁኔታ። ሁላችንም እንስማማለን። ግን አሁን ይቺን የያዝናትን challenge እስከ መጨረሻው ድረስ እንያዛት፣ እናጥብቃት ማለት ፈልጋለሁ። መቅደም ያለባቸው ነገሮች ሁሌም አሉ። የሆነ ነገር ልትሰሩ ስትሉ ማስቀደም ያለባቸው ነገር አለ። ግን አሁን እቺ ማዕበል ተነስታለችና እስከ መጨረሻው ድረስ እንታገል የሚል መልእክት አለኝ። ከዚህ በፊት አስታውሳለሁ እንዲህ ጀምረን ከ2 ዓመት ምናምን በፊት አስታውሳለሁ ጀምረን አንድ ሳምንት ጮህን፣ ከዛ በኋላ ቀረ። አሁንም ይህንን ነገር ለማሰናከል ብዙዎች ብዙ ሀሳብ እያነሱ ነውና እባካችሁ ይህንን challenge እንቀላቀል። ይነሳለን የቅዱስ ጊዮርጊስ ስዕለ አድኅኖና ስም ከመጠጥ ላይ ይነሳለን። እስቲ እግዚአብሔር ይርዳን፣ ኃያሉ ቅዱስ ጊዮርጊስ ይርዳን። እንቀጥል ቤተሰቦች።
መዝሙረ ዳዊት እንዴት እንጸልይ? የብዙዎቻችን ጥያቄ። መዝሙረ ዳዊት 150 መዝሙሮች ሲኖሩት ሰኞ ከ1 እስከ 30፣ ማክሰኞ ከ31 እስከ 60፣ ሮብ ከ61 እስከ 80፣ ሐሙስ ከ81 እስከ 110፣ አርብ ከ111 እስከ 130፣ ቅዳሜ ከ131 እስከ 150 የሚጸለይ ሲሆን እሁድ ደግሞ እመቤታችንን ጨምሮ የ20 ነቢያትን ጸሎት የያዘውን ክፍል እንጸልያለን። የዕለቱን ዳዊት የምንደግመው ጠዋት ምግብ ሳንበላ ሲሆን ከዛ ውጭ ያለውን ግን በማንኛውም ሰዓት ማንበብ እንችላለን። የጸሎት ልማድ ያላዳበርን ሰዎች በቀን ቢያንስ አንድ ንጉስ በመጸለይ መጀመር እንችላለን። አንድ ንጉስ ማለት 10 መዝሙራት ማለት ነው። ለምሳሌ የሰኞን ብናይ ከ1 እስከ 10 ያለውን መጸለይ፣ ስንበረታ ደግሞ እየጨመርን እንሄዳለን። መዝሙረ ዳዊት በጸሎት መጽሐፍ መልኩ የተዘጋጀው ለአያያዝና ለጸሎት እንዲመች ታስቦ እንጂ ከመጽሐፍ ቅዱስ ጋር አንድ አይነት ነው። ጠንቅቆ የተማረና ትርጉሙን የሚያውቅ ሰው ደግሞ በግዕዝ ቢጸልይ እጅጉን ተመራጭ ነው። እንደኔ ገና ያልተማረ ሰው ግን በአማርኛ መጸለይ ይችላል። አምላከ ቅዱስ ዳዊት ለጸሎት ያበርታን።
አሜን አሜን። እህታችን እግዚአብሔር አምላክ ይስጥሽ። ከዚህ በፊትም ስለ መዝሙረ ዳዊት የሰራችውን ቪዲዮ አይቻለሁ። በጣም ደስ ይላል በእውነት። አባ ገብረ ኪዳን በተደጋጋሚ በተደጋጋሚ የሚያስተምሩት ነገር ነው። መዝሙረ ዳዊት እንደ መዝሙረ ዳዊት ያለ ጸሎት የለም። በቃ ከጸሎታት ሁሉ የበለጠው ጸሎት መዝሙረ ዳዊት ነውና አጋንንትን ድምጥማጣቸውን ነው የሚያጠፋው። በእውነት እስቲ የቅዳሜን አንድ ሶስት መስመር ልበልላችሁ። መዝሙረ ዳዊት 131 የቅዳሜ ከዛ ይጀምራል። ተዘከሮ እግዚኦ ለዳዊት ወለኩሉ የዋሃቱ ዘከመ መሐለ ለእግዚአብሔር ወበፅዐ ለአምላከ ያዕቆብ ከመ ኢይበውእ ውስተ ጽላሎተ ቤትየ ወከመ ኢየዐርግ ውስተ ዐራተ ምስካብየ ወከመ ኢይሁቦ ኑኃመ ለአዕይንትየ ወኢድቃሰ ለቀራንብትየ ወኢዕረፍተ ለመላትሕየ እስከ እረክብ መካኖ ለእግዚአብሔር ወማኅደሮ ለአምላከ ያዕቆብ። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም። ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ። ካህናቲከ ይለብሱ ጽድቀ ወጻድቃኒከ ትፍሥሕተ ይትፌሥሑ። እንተ ዳዊት ገብርከ ወኢትሚጥ ገጸከ እመሲሕከ። መሐለ እግዚአብሔር ለዳዊት ወጽድቅ ወኢይኔስሕ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። አልጨረስኩትም፣ ይበዛባችኋል እና በግዕዝ ከተማራችሁ በግዕዝ እንዲሁም ካልሆነም በአማርኛም አለና መዝሙረ ዳዊት ጸሎት ላይ እንበርታ ማለት ፈልጋለሁ። እግዚአብሔር የቅዱስ ዳዊት የልበ አምላክ የቅዱስ ዳዊትን ረድኤት በረከቱን በሁላችንም ላይ ያሳድርብን።
እኔ መምህር ያረጋልን ጽሁፎች ንግግሩንም ጭምር ስራዬ ብዬ ነው የማዳም። በጣም ስራዬ ብዬ ትኩረት ሰጥቼ እሱ ይናገራል ከተባለ በሚዲያም ይሁን በእንደዚህ አይነት ፕሮግራሞችም ይሁን ስራዬ ብዬ ጆሮዬን ከፍቼ ልቤን ከፍቼ ከምከታተላቸው በጣም ጥቂት የቤተክርስቲያን እምነትም እውቀትም የታረቀላቸው ወንድሞቻችን አንዱ እሱ ነው። እኔ ህይወቱም ያሳሳኛል፣ ያጓጓኛል። እኔ ሰው ብዙ አያሳሳኝም። አሁን 110 ሚሊዮን የኢትዮጵያ ሕዝብ ብዙ ላይ ያሳሳኝ። አንዳንድ ሰዎች የሚያሳሱ ሰዎች እውነቱን ለምን በፖለቲካውም በምኑም በኢኮኖሚውም በሃይማኖቱም በዚህ ውስጥ ግን ወንድማችን በጣም ከምሳሳላቸው ወንድሞቻችን ናቸው።
ስምንት ዩኒቨርሲቲዎች የኢትዮጵያ ጥናት ተቋም አለ። Ethiopian Studies አለ። የሚያጠኑት ግዕዙን ነው። አሁን የኬንያ ጥናት ተቋም ይባል ምዕራባውያን ዘንድ የለም፣ የሶማሊያ የለም፣ የሱዳን የለም፣ የላቸውም። ለምንድን ነው ኢትዮጵያን የሚያጠኑት? የእኛን መጽሐፍ እኛን እያስጣሉ እነሱ ግን ያጠኗቸዋል። እና እየሆነ ያለው ምንድነው? እነሱ የእኛን ይጠቀማሉ፣ እኛ ግን አስጥለውናል።
የህይወት ትርጉም ምንድን ነው መምህር? ብዙ ጊዜ እንኖረዋለን እንጂ ህይወት ሲባል ምን ማለት ነው?
እውነት ነው። ህይወት ይኖራል እንጂ አይተረጎምም። ትርጉም የሚነግረን በጣም ጥቂት ነገሮችን ነው። በቀላሉ ሊብራሩም ልንረዳቸውም ሊብራሩ የሚችሉ ነገሮች ነው። ህይወት ግን ረቂቅና ውስብስብ ነው እና አይደለም በተወሰኑ ቃላትና አረፍተ ነገር ይቅርና ብዙ መጽሐፍትን ቢጻፉ ሊተረጎም አይችልም። አሁን ከዚህ ከሳይንስ ትምህርት አይነቶች ብዙ principle የለው የሚባለው ባዮሎጂ ይመስለኛል። ምክንያቱም በጣም ረቂቅና ውስብስብ ነው ህይወት። ስለዚህ ውስብስብ ራሱ አሁን በዚህ በኦርቶዶክሳዊ እሳቤ ትርጉም ብዙ አይበረታታም። ለምን? ትርጉም ያጠባል፣ እይታን በጣም ያጠባል። በጣም ትንሽ ለሆኑ ነገሮችና አቅሙ ለሚችላቸው ነገሮች መተርጎም ጥሩ ነው፣ በዛው ልክ ለመረዳት ይጠቅማል። ግን በጣም ሰፊ የሆነ ነገር ልተርጉም ማለት ይሄ reductionist እንደሚባለው ዝቅ አድራጊ፣ በጣም ከሚገባው በታች የሚያወርድ እና ሀሳቢያችንን በዛ ልክ አውርዶ ትልቁን ጉዳይ በጣም ወደ ማቃለልና ሳናውቀው ያወቅነው እንዲመስለን ወደ ማድረግ እንዳይወስድ እንዳያሳስት ትርጉም ብዙ ጊዜ የማይበረታታባቸው የትምህርት አይነቶች አሉ እና ህይወት እንደዛ ነው። ህይወት ይኖራል፣ ግን በጣም ረቂቅና ውስብስብ ስለሆነ ህይወት ማለት እንዲህ ነው ልንላችን ወይ እንግለጸው ካልን ይሄ ራሱን በራሱ መግለጽ እንደሚባለው ህይወት ማለት መኖር ነው እንደሚባለው tautology ነው የሚሉት ራሱን በራሱ እንደመግለጽ ነው የሚሆነው። ህይወት ማለት መኖር ነው። መኖር ካለን ህያዋን ነን፣ ከሌለን የለንም አይነት ነገር ነው። ምክንያቱም ውስጡ እጅግ በጣም ብዙ ነገር ስለሆነ ያን ሁሉ በእያንዳንዱ ማንሳት ይጠይቃል። ባጭሩ ግን ህይወት ማለት መኖር ነው። እንደዛ። ስለዚህ ይሄ ደግሞ ራሱ የሆነውን ስለሆነ እንዲህ በትርጉም ወይም በ definition መግለጽ የሚያስቸግረው ለዚህ ነው።
እግዚአብሔር አምላክ በእውነት ይመስገን በዚህ ዘመን እንዲህ ያሉ መምህራን ስለሰጠን። እኔ በግሌ እጅግ በጣም እጅግ በጣም ከምወዳቸው መምህራን መካከል አንዱ ነው። መምህር ዶክተር ዲያቆን ያረጋል አበጋዝ፣ እነ ብርሃኑ አድማስም እና አባ ገብረ ኪዳንም አሉ። ሌሎቹም ግን እጅግ በጣም በዚህ ዘመን በእውነት ስለ ቤተክርስቲያን በደንብ real የሆነውን የቤተክርስቲያን አስተምሮን መርዳት ከፈለጋችሁ እነዚህን መምህራን ተከታተሉ። አሁን መጋቢ አዲስ እሸቱ ሲመሰክሩ እንደሰማችሁ ማለት ነው። በእውነት መምህራችንን ይጠብቅልን።
Like ና ለ follow እያላችሁ የድንግል ማርያም ስም የምትጠሩ ይቅርባችሁ። በእናታችሁ ስለ ድንግል ማርያም ስትሉ በድንግል ማርያም ስም አታሳልፉት። በድንግል ማርያም ስም አታሳልፉት። ይህ ስም እኮ የከበረ ስም እኮ ነው። ይህ ስም እኮ ወደ ገነት የሚያስገባ ስም እኮ ነው። በድንግል ማርያም ስም ተማጽኖ ስንቶቹ
ኧረ ተቸገረን ተቸገረን እኮ ማርያም።
የድንግል ማርያም ስም እኮ ኃይል እንዴት የድንግል ማርያም ስም እንደቀልድ ትጠራላችሁ?
መከራችንን በላ።
ትንሽ አይደብራችሁ? ደግሞ መናፍቃን ደግሞ አላችሁ። ድንግል ማርያም ስም ድንግል ማርያም የምታቃሉ፣ ድንግል ማርያም ንጻ ድንግሏን የምታቃልሉ፣ ንጻ ድንግልናዋን ማክበር ጌታችን ማክበር እንደሆነ አታውቁም? ጌታችን ያደረበት ማህፀን ላይ ፍጡር ያድራልን? ለእናንተ ጥያቄ ነው።
የመናፍቃንን ለይቶላቸዋል።
የንጉስ ወንበር ላይ ሎሌ ይቀመጣል? አዎ ለመጽሐፍ ቅዱስ እንደፈለጋችሁ እየተረጎማችሁ ንጻ ድንግል ነው። ስታስቡት እንዴት ነው የድንግል ማርያም ሆድ ላይ ፍጡር የሚቀመጠው ጌታችን በተቀመጠበት? ማን ያቃለላችሁ እየመሰላችሁ ነው። እና ኃጢአት የሚያስተሰርይ ትልቅ ጸሎት አለ። ከዚህ በፊት እንትን ያልኩት የሰራሁት ቪዲዮ ወደታች አካባቢ ማለት ነው። እዩት። አጭር ጸሎት ናት። ኃጢአትን ታስተሰርያለች። አምስቱ ሐዘናትን እያሰበ ያን ጸሎት የሚጸልየውን ኃጢአት ያስተሰርያል፣ መንግስተ ሰማያት የሚያወርስ ትልቅ ጸሎት ነው። ከጸሎት ሁሉ ትልቅ ጸሎት ነው። እዩት። መጨረሻ ላይ ቪዲዮን ሰርቼበታለሁ። ማለትም ከቅዱሳን መጽሐፍት ወጥቼ ነው እንጂ በራሴ አንቅቼ የጻፍኩት የተናገርኩት አይደለም። ያው ከታምራት ወጥቼ ነው ማለት ደቅሲዮስ ከጻፈው ታምር ላይ ማለት ነው። ከታምረ ማርያም የወጣ ነው። እዩት። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እግዚአብሔር ይስጥልን ወንድማችን። በእውነት መከራችንን አየን፣ መከራችንን አየን። በእውነት ኦርቶዶክሳውያን ሁላችሁም ቲክቶክ ላይ ሰልችቷችኋል ብዬ አስባለሁ። በማርያም፣ በገብርኤል፣ በኪዳነ ምሕረት፣ ኪዳነ ምሕረትን የምትወዳት ከሆነ ይህን ቪዲዮ scroll እንዳታረግ፣ እንዳታሳልፈው። ያን ቪዲዮ በቃ አሳለፍኩ ማለት ድንግል ማርያም አልወዳት ማለት ነው። ምን አይነት እንዴት ነው የሚያስቡት? ማስተላለፍ የፈለከው መልእክት ካለ ቀጥታ መንገር ነው እንጂ እንዲህ በቅዱሳን ስም፣ በወላዲተ አምላክ ስም፣ በእግዚአብሔር ስም መቀለድ፣ ስማቸውን ያለ አግባብ እንዲህ መጥራት በእውነት ኃጢአት ነው፣ አይፈቀድም። ደግሞ የእግዚአብሔርን ስም የቅዱሳን ስም እንዲህ ዝም ብለን በየሜዳው መጥራት አይፈቀድም፣ በሚሆነው በማይሆነው ማለት ነው። እግዚአብሔር ልቦና ይስጣችሁ። በእውነት ኦርቶዶክሳውያን ይህንን ነገር የምታዩ content creator ኦች እንደዚህ አይነት ገጥሟችሁ ያውቃል? እስቲ comment ላይ ጻፉልኝ እናንተን ሀሳብ። እንቀጥል ቤተሰቦች።
ህዝቡ ኃጢአትን ያበዛት ማንን አይቶ መልካም ይስራ? ሊቃውንት አስቡት እስኪ። ማንን ምሳሌ ያድርግ? ምሳሌ መሆን የሚችል በአደባባይ የምታውቁት ሰው አለ? ቅድስና ያለው የምታውቁት አለ? በነገራችሁ ላይ መድረኮቻችን ላይ ቅድስና ያለ ሰው ስለሌለ ቅድስና ያላቸው የሚመስሉት አጥማቂ ምናምንቴ ምናምንቴ የሚባሉ ሰዎች ህዝቡን ጨርሰው ወስደውታል። በነገራችሁ ላይ ከቤተ ክርስቲያናችን ታላላቅ ሊቃውንት በላይ ዛሬ የሚሰሙ አጥማቂ ባህታዊ ነን የሚሉ ሰዎች ናቸው። አይደለም? ለምን በሌላቸው ቅድስና የላቸውም። ነገር ግን መገለጥ አለን፣ ተአምር እንሰራለን፣ ድውይ እንፈውሳለን ይላሉ። ሰይጣን ደግሞ በምትሃት ያደርግላቸዋል። ደህና ዋላችሁ። ሲሞን መሰሪ በሮሜ ሀገር በሮሜ ግዛት ውስጥ መሰሪው ሲሞን በሐዋርያት ሥራ ምዕራፍ 8 የምታገኙት መሰሪው ሲሞን ሐዋርያት በሀገሪቱ ስላልነበሩ የነበሩ ክርስቲያኖችም ልባቸው የጸና ምሳሌ የሚሆናቸው ሰዎች ስላልነበረ ገብቶ ያስታቸው ነበረ። በምትሃት ታምራት ያደርግ ነበረ። ተውት ሌላውንና በረቂቅ የአጋንንት ኃይል ወደ ደመና ያደርግ ነበረ ሲሞን። ሰው ሲያደርግ አይታችሁ ታውቃላችሁ? እንዴት ዋላችሁ? አሁን ያሉት ሰዎች መቼም መወራበራን ጋኔን አወጣን ይላሉ አይደለም? ወደ ላይ ሲወጡ ግን አላየናቸውም አይደለም? ሲሞን መሰሪ እነ ናኦስ ግን እንዲህ ያደርጉ ነበረም። አስገራሚ ነገር አይደለም። በነገራችሁ ላይ ሙት ማንሳት ምኑ ያስገርማል? ደህና ዋላችሁ። እንኳን ይሄ አጭበርባሪው ማህበረሰብ ጥንት ቅዱሳን ሙት ያስነሱ በገዛ ስልጣናቸው ነው ወይስ እግዚአብሔርን ያስነሳላቸው? ንገሩኝ። እግዚአብሔርን ያስነሳው እኮ። ለእግዚአብሔር ሙት ማስነሳት ከባድ ነገር ነው? ምንም አያስደንቅም እኮ። የመድኃኔ ዓለም የሚደንቀን እርሱ መሞቱ ነው። የመድኃኔ ዓለም የሚደንቀን የእርሱ ሞት ነው። ለኛ ሲል የሆነው ተዋርዶው ነው በጣም የሚያስደንቀው። በእውነቱ ሰው መሆኑ ነው የሚደንቅ። ታምር መስራት ለእግዚአብሔር ምን ድንቅ ነገር አለው? አይ።
መምህራችን እግዚአብሔር አምላክ ይጠብቅልን፣ ቃለ ሕይወትን ያሰማልን። በእውነት ከዚህ ቀደም እሳቸው ላይ ተነስቶ የነበረ ትችት ነው። እሱን ተከታትለን አሁን ሰሞኑ ደግሞ የተነሳባቸው አንድ ትችት አለ። እነሱ እንመለከታለን። እስቲ
እኒህ አባ ገብረ ኪዳን ከዚህ በፊትም መምህራችን መምህር ተስፋዬ መልስ ሰጥቷቸው ነበር፣ አልተመለሱም።
የምርም ጠንቋይ ናቸው የሚለውን ማለት ነው።
በተለያየ ዘዴ በተለያየ ጥበብ እኛ መልስ ሰጥተን ነበር፣ አልተመለስም። እንዲያው እንዳይቀየሙኝ እንጂ የመንደር ቄሶች እያሉ ሲያወሩ እናያለን። እኒህ ሰውዬ እንደዚህ የሚያስለፈልፋቸው ምን እንደሆነ እኔ አውቃለሁ። ምክንያቱም ምንድነው የኛን ቪዲዮ እኛ የምንፖስታቸውን ቪዲዮዎች ያያሉ። ይሄንን ቪዲዮ የሚያይ ሰው ደግሞ መናደዱና መበሳጨቱ አይቀርም። ለምን? በደምና ባጥንቱ አጋንንት አለ።
ሰማችሁ አይደል? ቤተሰቦች ሰማችሁ አይደል? አባ ገብረ ኪዳን እንዴት እንደሚናገራቸው። ይሄ ቄስ ነኝ ተብዬ ክህነታቸውን ራሱ አክብሮ መናገር አይችልም እና አጋንንት አለባቸው፣ በስጋቸውና በደማቸው አጋንንት አለባቸው እያለ ሲያወራ ሰምታችኋል። ትንሽ የቆየ ቪዲዮ ነው። አሁን ደግሞ አዲስ የሰማነው ነገር አለ። እሱን ተከታትለን አንድ ወንድማችን በጥሩ አድርጎ ጥሩ ምላሽ ሰጥቷል። እሱን እስቲ እንከታተልና እኔም ሀሳቤ መጨረሻ ላይ አስቀምጣለሁ፣ እናንተም comment ላይ ታስቀምጣላችሁ። እስቲ እንከታተል።
እንዲህ ያለ ቦታ አንድ የበቁ አባት አሉ፣ እንዲህ ያለ ቦታ አንድ የበቁ አባት አሉ። እንደዚህ የሚባል ነገር የለም። የበቃች የነቃች አንዲት የበቃች አካል ልንገራችሁ። እሷ ማናት? ቤተክርስቲያን። የበቃ ሰው ትፈልጋላችሁ? ቅዱስ ትፈልጋላችሁ?
አባ ገብረ ኪዳን በጣም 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 መስመር እየሳቱ ምዕመናኑን ግራ እያጋቡ ነው የሚገኙት። ምን ማለት ነው? የበቁ አባቶች የሉም ማለት? አጥማቂዎችን ተናገርኩኝ እያሉ ኑፋቄ እየተናገሩ ነው የሚገኙት። ይሄ ፍጹም ክህደት ነው። እርሶ አልበቁም ማለት ሌላ የበቃ ሰው የለም ማለት አይችሉም። ፈጽሞ መናገር አይችሉም።
ቢዝነስ ተነክቶ ነው።
በመጀመሪያ አባ ገብረ ኪዳንን የምትወዱ አልላችሁ፣ ቤተ ክርስቲያንን የምትወዱ ኦርቶዶክሳውያን ይህን ቪዲዮ ከመቼውም ጊዜ በላይ share፣ copy link አድርጉት ማለት ነው። ይህ ሰው እንደሰማችሁት እንግዲህ አባ ገብረ ኪዳንን ሲከስ የነበረው ሰምታችሁታል። ሲናገር ኑፋቄ የሚያስተምሩ እንደሆኑ፣ መስመራቸውን የሳቱ አባት፣ ትክክለኛ አባት እንዳልሆኑ ሲተች ሲወቅስ ነበር ማለት ነው። አያችሁት? በባለፈው ቪዲዮ ሰርቼላችኋለሁ። ትክክለኛ አባቶችን፣ የቤተ ክርስቲያኗን ትምህርት የሚያስተምሩ አባቶችን የሚሳደቡ ሰዎች ወይም ጥቅማቸው ተነክቶባቸዋል ወይም ጭራሹን የቤተ ክርስቲያንን ትምህርት ሳይማሩ ተጠግተው ምዕመናኑን የሚሰርቁ ናቸው ብያችኋለሁ። ይህ ሰው አንዱ ሊሆን ይችላል። የቤተ ክርስቲያኗን ትምህርት ካልተማሩት፣ ነገር ግን የተማረ ለመምሰል የሚጋጋጥ እንደሆነ ማስረጃውን ላሳያችሁ።
አባቴ ፍቅሬ ቅዱስ አግናጢዮስ ምጥው ለአንበሳ ያደረገውን ተአምር አብረን ምንሰማ። ምጥው ለአንበሳ።
ሰማችሁት? አግናጢዮስ ምጥው ለአንበሳ አለ። እግዚአብሔር ያሳያችሁ። አንድ የቤተ ክህነት ሰው ማርያምን ነው የምላችሁ ይህን ንግግር አይነጋገረውም። ምክንያቱም አግናጤዎስ ምጥው ለአንበሳ ነው መሆን ያለበት።
አንድ ዱርዬ ነው።
እንደዚህ ሕፃን ካልሆናችሁ መንግስተ ሰማያት አትገቡም የተባለው ማለት ነው። አግናጤዎስ ምጥው ለአንበሳ እንግዲህ ግዕዝ ነው፣ መጠው ነው፣ ምጥው አይልም። ይህ ሰው ጭራሽ የቤተ ክርስቲያኗን ትምህርት አልተማረም። ነገር ግን በተከታዮቹ ዘንድ ሊቅ ለመምሰል የሚላላጥ ሰው ማለት ነው። ስለዚህ ይህ ሰው ቤተ ክርስቲያኗን ተጠግቶ የሚበላ እንጂ የቤተ ክርስቲያኗን ትምህርት ያልተማረ ማለት ነው። አባ ሰዎች በዚህ ልክ ነው የማየው ብያቸዋለሁ።
ጥሩ ገልጸዋል ወንድሜ፣ ጥሩ ገልጸዋል።
አባ ገብረ ኪዳን ኑፋቄን የሚያስተምሩ ሰዎች ናቸው። አባ ገብረ ኪዳን መስመር የሳቱ ሰው ናቸው። ምዕመናን ተጠንቀቁ። እግዚአብሔር ምስክሬ ነው ነው የምላችሁ። ብዙ ሰዎች በጥምቀት ስም የተሰበሰቡ መተተኞች አሉ፣ መተተኞች አሉ። አጋንንቱን ቀድመው ወደ ሰው ይልኩና አስለፈለፍን እያሉ የሚቀበሉ መረጃ ማለት ነው። ተጠንቀቁ ባካችሁ። ይሄ እንደዚህ የመተቻቸት ሳይሆን ሌቦችን የማጽዳት ስራ ነው። ይሄ ወደድክም ጠላህም ቤተ ክርስቲያን የምትቀጥለው በትክክለኛ አስተምህሮቷ ነው። ምዕመናን ትክክለኛ አስተምህሮቷን ሲከተሉ ነው። ወንጌል ሲሰበክላቸው ነው እንጂ አጋንንት ስለወጣላቸው ትልልቅ ካሜራ ደቅኖ የሰይጣን interview ስላቀረበላቸው አይደለም። በጉዞ ሰበብ ብር የሚሸቅሉ፣ በሰማዕት በቅዱሳን ስም ብር የሚሸቅሉ ወንበዴዎች አባቶቻችን እንዲሰድቡብን አንፈልግም፣ አንፈልግም። ልትቃወሙ ይገባል ማለት ነው። ዝም ብሎ የማንም እየተነሳ አባቶችን ሲያዋርድ ዝም አንለውም። የተማረ ሰው ቢሆን እኮ ትልቅ አባት ናቸው፣ ርዕሰ ሊቃውንት የተባሉ የቤተ ክርስቲያኗን ትምህርት ሙሉ አጠቃላይ የተማሩ ማለት ነው።
ከፍ ዝቅ አድርጎ አይናገርም ነበር። ስለዚህ የቤተ ክርስቲያኗን ትምህርት ስላልተማረ የሆነ ነገሩ ተነክቷል ማለት ነው። ነኩት፣ አበደ፣ በቃ አበደ። Share copy link የምታደርጉለት ሰዎች ደግሞ ጤናችሁ ያሳስበኛል ማለት ነው። እንደዚህ አይነቱን ሰው የምትከተሉ ፎጣ ስለለበሰ ሻሽ ስለጠመጠመ የተማረ ከመሰላችሁ ተሸውዳችኋል። ዘመኑ ከፍቷል። አሁን ተመሳስሎ የሚመጡ ብዙ አሉ። ቤተ ክርስቲያን የተጠጉት አብዛኛዎቹ ለሆዳቸው ስለሆነ ማለት ነው። አብዛኛዎቹ የቤተ ክርስቲያኗ መገለጫ ልብስ የሆነውን የሚለብሱት አብዛኛዎቹ ለከርሳቸው እንደሆነ ማወቅ አለባችሁ፣ መንቃት አለባችሁ እንጂ ዝም ብሎ ካሜራ ደቅኖ የሰይጣን interview ስላሳየ ትክክለኛ አባት ነው ብለህ ማመን የለብህም ማለት ነው። እባካችሁ ተጠንቀቁ ነው የሚለው። ወንድሜ ግን ልብ ግዛ፣ አድርሱለት፣ ይህን ቪዲዮ አድርሱለት። ልብ ግዛ። አባ ገብረ ኪዳን የምትሳደበው አግናጤዎስ ምጥው ለአንበሳ እያልክ ነው እንዲህ አንተ ጭራሽ እንደው የግዕዝ ንባብ ሳታቅ አባ ገብረ ኪዳን ለመሳደብ ትንሽ አይቀፍህም? ከመጀመሪያው ቪዲዮም ሰምታችሁት ከሆነ ኑፋቄ እያለ ነበር። እንዲህ ምዕመን እንኳን አንድ ምዕመን ያልተማረ እንኳን የማይለው ማለት ነው። ኑፋቄ እያለ ግዕዝ ከሆነ ኑፋቄ በል፣ አማርኛ ከሆነ ጥርጥር በል። ምንድን ነው እንደዚህ መቀባጠር? ስለዚህ ነውር ነው፣ ጥሩ አይደለም። አባቶችን አትሳደቡ፣ አትሳደቡ፣ እገልጣችኋለሁ ማለት ነው በምዕመናኑ ፊት። እንደዚህ አይነት ጥሩ ነገር አይደለም ማለት ነው። ሰላም።
እግዚአብሔር አምላክ ይስጥልን፣ እግዚአብሔር ያክብርልን። ወንድማችን አክባሪ ነኝ፣ ባለበት እግዚአብሔር ይጠብቅ። ይህን ነገር ስንት ጊዜ ማለት እንዳለብኝ በእውነት አላውቅም። ኦርቶዶክሳውያን ቤተሰቦቼ ከድሮም ጀምሮ በትልቁም ቻናል አብራችሁኝ ያላችሁ ታውቃላችሁ። እባካችሁ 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 please please በእንግሊዝኛ በሁሉም ቋንቋ ተጠንቀቁ። በቃ አጭበርባሪዎች በዝተዋል። ነጠላ ለብሶ ቢጫ ወይባ ለብሶ ስለመጣ የቤተክርስቲያን ሰው ነው ማለት አይደለም። በጣም ብዙ ናቸው የማጭበርበር ስራ እየሰሩ ያሉት በአጥማቂነት ስም ማለት ነው። በተለይ በዛ ነው እየመጡ ያሉትና ኦርቶዶክሳውያን እባካችሁ ማንም ይሁን ማንም በቤተክርስቲያን መመዘኛ እየመዘናችሁ እንደተከታተላችሁት ነው አባ ገብረ ኪዳንን እንዴት ከፍ ዝቅ አድርጎ እንደሰደበ ሁለቱም ማለት ነው። ከዚህ በፊትም ጠንቋይ ያለው ነበር። አሁን ደግሞ ይሄኛው ምዕመናንን የሚያስቱ የክህደት አባት ኑፋቄ የሚዘሩ አባት እያለ ሲሳደብ ሰምታችኋል። ወንድማችን በቂ የሆነ ምላሽ ሰጥቷል። እኔ አልደግመውም እና እባካችሁ እባካችሁ ኦርቶዶክሳውያን መመዘኛ አላት ቤተክርስቲያን፣ ሁላችንን የምትመዝንበት መመዘኛ አላትና ያንን መመዘኛ እያያችሁ ያለው እውነተኛ አባቶችን እንለይ። በፍጹም በፍጹም ቪዲዮ እየቀረጸ አጋንንትን interview ያደረገ የሚለቅልን ሰው እውነተኛ አባት ሊሆን አይችልም። የነ አባ ገብረ መንፈስ ቅዱስን የጻድቁ አባታችን የአቡነ ተክለ ሃይማኖትን ስራ የሌሎችንም ቅዱሳን ስራ ስለምናውቅ ማለት ነው ከንቱ ውዳሴን እንዴት እንዴት እንደሚጸየፉ የምናውቀው ነገር ነው። እነሱን ጻድቁ አባታችን አቡነ ተክለ ሃይማኖትን፣ አቡነ ገብረ መንፈስ ቅዱስ፣ ሌሎች ትላልቅ አባቶችን ካልተከተልን እሺ ማንን እንከተል? የነሱን አራያ ካልተከተልን አሁን በዚህ ዘመን ማንን እንስማ? እና እነሱ እንዲህ አይነት ነገር ስላላደረጉ አሁን ያሉትንም አንቀበልም ማለት ነው። እነዚህ ውሸታም፣ አጭበርባሪ፣ አጥማቂ የተባሉትን ማለት ነው። የመጨረሻ ቪዲዮአችንን በርዕሰ ሊቃውንት እጅግ በጣም በምንወዳቸው በርዕሰ ሊቃውንት በአባታችን በአባ ገብረ ኪዳን እናደርገዋለን። እስቲ አንድ ደስ የምትል አጭር ትምህርት አለች፣ እሷን ተከታትለን እንጨርሳለን።
ለሰው ብለህ እግዚአብሔርን ከምታስደስት ለእግዚአብሔር ብለህ ሰውን አስደስት ነው ያለ ሊቁ። ለሰው ብለህ እግዚአብሔርን ከምታስደስት ለእግዚአብሔር ብለህ ሰውን አስደስት። ገብቷችኋል ቋንቋ? ለሰው ብሎ እግዚአብሔርን ማስደሰት ምን ማለት ነው? ምን ማለት ይመስላችኋል? ለሰው ብሎ መጸለይ፣ ለሰው ብሎ መቁረብ፣ ለሰው ብሎ ብቻ መታየት ነው። በቃ ለሰው በሚባል ነገር እግዚአብሔርን አስከፍ እናንተ ለማ አበሰ ሰብእ ላዕለ ቢጹ እምኀበ እግዚአብሔር ይጼልዩ ሎቱ ወለእመ አበሰ ሰብእ ላዕለ እግዚአብሔር እምኀበ መኑ ይጼልዩ ሎቱ። ሰው ሰውን ቢበድል ወደ እግዚአብሔር ይጸልዩለታል። ሰው ሰውን ቢበድል ወደ እግዚአብሔር ይጸልዩለታል። ሰው እግዚአብሔርን ቢበድል ግን ወደ ማን ይጸልዩለታል? እግዚአብሔርን እየበደል ነው፣ እግዚአብሔርን እየበደል ነው። ወደ መርከቡ አልገባንም ማለት እግዚአብሔርን ወደ መፍራት ሰው አልገባም። በእውነቱ ማለት ክህነት አለው፣ ቤተክርስቲያን ይገባል፣ ወደ እግዚአብሔር መፍራት ግን አልገባም። ዲቁና አለው፣ መቅደስ ይገባል፣ ወደ እግዚአብሔር መፍራት ግን አልገባም። እግዚአብሔርን ወደ መፍራት ያልገባ ሰው ቤተክርስቲያን ገብቶ ምዕመናንን ይዞ ይወጣል እንጂ ይዞ አይኖርም።
እግዚአብሔር በእውነት እኔ እኒህን አባት ምን ብዬ እንደምገልጽ አላውቅም። በእውነት ከዚህ በፊት እኔ የኔ ጸባይ የምታውቁ ታውቃላችሁ። እኔ የማንም አድናቂ የማንም ተከታይ አይደለሁም፣ የክርስቶስ ተከታይ ነኝ።
የቅድስት ቤተክርስቲያን የንጽሕት ቅድስት ቤተክርስቲያን ተከታይ ነኝ። የእሷን አስተምሮ ደግሞ ሳያዛንፉ በቀጥተኛው የሚያስተምሩ አባቶችንም እጅግ በጣም አደንቃለሁ። የነሱንም ትምህርት በጥሞና እከታተላለሁና ከነዛ መሃል ደግሞ ለኔ አንደኛ ላይ የሚመጡልኝ ርዕሰ ሊቃውንት የኔታ አባ ገብረ ኪዳን ግርማ ናቸው። የብሉያት የአዲሳት የሊቃውንት መምህር ናቸው እና እንደ ዲያቆን፣ እንደ ቤተክርስቲያን አገልጋይ፣ እንደ አንድ ወጣትም እንዲሁ ዓለም ውስጥ እንዳለ እንደ አንድ ወጣትም በዛም በዚህ የሚገጥሙ ፈተናዎችን እንዴት ማለፍ እንዳለብን፣ አገልጋይነት ማለት ምን ማለት እንደሆነ፣ የዲቁና አገልግሎት ምን ማለት እንደሆነ፣ በዓለማዊ ሕይወትም በተለያየ ጊዜ የሚያጋጥሙ ችግሮችን እንዴት ማለፍ እንዳለብን በጣም ብዙ ትምህርቶችን የወሰድኩባቸው አባት ናቸው በግሌ። እና ማንም እንዲህ እየተነሳ እንዲሰድባቸው አልፈልግም። ትክክለኛውን የቤተክርስቲያን ትምህርት ስለሚያስተምሩ ማለት ነው። ለማንም ጠበቃ ለመቆም አይደለም፣ ያን ታውቃላችሁ። እና ለሰው ጠበቃ አንቁም። ክርስቶስና ክርስቶስን እሱ የመሰረታትን ቅድስት ቤተክርስቲያንን እንከተል የሚል መልእክት አለኝ። ሀሳባችሁን እንደተማረ ሰው በቅንነት በጨዋነት አስቀምጡልኝ ክቡራን ቤተሰቦቼ። አባቶችም እንዲህ የሚጮሁት እኛም እንዲህ ሁልጊዜም እያመጣን የምንጮኸው በእውነት እናንተን ለመጥቀም ነው። ከአጭበርባሪዎች፣ ከእንደዚህ አጥማቂ ነን ከሚሉ አጭበርባሪዎች፣ ነጋዴዎች ተጠበቁ ተጠበቁ ለማለት ነው። ለእናንተው ጥቅም ነው እንዲህ ሁላችንም እንጮኸውና እባካችሁ የነቃችሁ ሁኑ። በዚህ ሰዓት ኦርቶዶክሳዊ ሁኑ። ነቃ፣ active መሆን አለብን። በሁሉም ነገር ነቃ ማለት አለብን የሚል መልእክት አስተላልፋለሁ። እግዚአብሔር በእውነት ሁላችንም ይርዳን። የሁላችንን መጨረሻ እግዚአብሔር ያሳምርልን። ወላዲተ አምላክ እመብርሃን በረድኤት በበረከት ሁላችንም ትጎብኘን። እግዚአብሔር መጨረሻችንን ያሳምርልን። የዛሬው ቪዲዮ ይህንን ይመስል ነበር። ሀሳብ አስተያየታችሁን እንዳልኳችሁ እንደተማረ ሰው በቅንነት በጨዋነት አስፍሩልኝ። ካልሆነም አንዳንድ ወደ መሳደብ የሚሄዱ ሰዎችን ደግሞ block የሚባል ነገር አለ። ይህን ቻናል ዳግም እንዳያዩ ማድረግ ይቻላል ዩቲዩብ ላይ። እና በቅንነት ሀሳባችሁን comment ላይ አስቀምጡልኝ ማለት እፈልጋለሁ። ስለነበረን ቆይታ አመሰግናለሁ። እግዚአብሔር ፈቅዶ በቀጣይ ቪዲዮ እስክንገናኝ ድረስ እኔ ዲያቆን ኃይለ ሚካኤል ነኝ። ይህንን channel subscribe እያደረጋችሁ ቤተሰብ ሁኑ። ከዚህ በፊት ያለፉ ቪዲዮዎችንም ማየት ትችላላችሁ። እጅግ በጣም አስተማሪ ጠቃሚ ቪዲዮዎች ናቸው። አመሰግናለሁ። ደህና ሁኑልኝ። ደህና ቆዩልኝ።
ለጌታዬ ለእግዚአብሔር ስላደረገልኝ ምድር ከፍ ባለው ምስጋና ነው እንጂ ምስጋና።